እንዴት ናችሁ ውድ ቤተሰቦቼ? እንዴት ናችሁልኝ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ዛሬ እንግዲህ እስቲ መጨረሻው ደርሰናል። መጨረሻ ላይ አይተናል፣ ደርሰናል እንበል እንጂ ለማየት ማለት ነው። እና መጨረሻ ላይ ደርሰዋል፣ ተረካክበዋል። ደስ በሚል ነገር እነዛም ልጆች ወደ እነሱ ተመልሰዋል። እነዛም ያኛውም ወደዛኛው ወደ እነዛኛው ተመልሷል። እውነት ለመናገር እነዚህ ምስኪን ልጆች በመሀል መጎዳታቸው በጣም ያሳዝናል። የእውነት የፖለቲካ ትርፍ ይሄ ነው የሚያመጣው። እውነት እኔ በጣም ነው ያዘንኩት። በጣም በቃ ያም በጣም ያሳዝናል። ማታ ባየሁት አንጻር እጅግ በጣም ነው ያሳዘነኝ። የእውነት ስለ ልቦናው ራሱ ጎተውታል ማለት እውነቱን ነው። ብዙ ነገሮች ያው የሚናገረው አለ። ነገ ከነገ ወዲያ የምንሰማው ይሆናል። እነዚህም በሰላም ምንም ሳይነኩ በጣም ነው የማደንቀው። ማነው ስሙ? አሳረኛው ነው ማን ነበር እንግዲህ እኔ እንጃ። አሳረኛው ያኛው ነው ብቻ አላቅም ማን እንደሆነ እና ስሙ ባላቀው በጣም ነው የምናመሰግነው። የእውነት ክብር ይገባዋል። ምንም አነካም ማለት ማበረታታቱን ማገቱን ማበረታታት አይደለም፣ ግን ደግሞ ምንም ሳይነካቸው ምንም ሳይጎዳቸው መልቀቁ ማለት ነው። እነዛ ግን በጣም እንደጎዱት ነው እንደሰማ ነው ማለት ነው። እንዳየነው አይተነዋል። ልጁ በጣም በሚያሳዝን ሁኔታ ነው። ውዶችዬ ወደ ወሬ ገባው። አዲስ የሆናችሁ subscribe እያረጋችሁ ውዶችዬ ወዳችኋለሁ፣ አከብራችኋለሁ። እስቲ ወደ እነዚህ ትንሽ ያው ቋንቋውን ባናቅ በትንሹ ልጆቹ በመረካከባቸው ያው ፎቶ ቪዲዮቸው በቪዲዮ ስለወጡ እንከታተላቸው።
Geessanii kanaaf akkas goona malee isa namni miira keessa galee namni itti gaafatamummaa fudhatee bilbila jalaa bakka jala jiran geessaaf jedhu yoo jiraate itti gaafatamummaa fudhatee uummata Oromoo irratti kottu ol gali nan beeka ol beena gati ta'eef kottuu viidiyoo banadhu taa'i ani itti gaafatamummaa nan fudha bilbila ijoollee lamman kanaa nan geessa nama.
የስሜቱን ነው የሚናገር ያለ እሱ።
እና በጣም በሚገርመው ሁኔታ ልጁ በጣም ተጎድቷል። እውነት ለመናገር የቀረጽኩት መስሎኝ ሳልቀርጸው አሳልፌው ነው እና በጣም ነው የተጎዳው። እውነት ለመናገር በጣም በጣም ሲበዛ እና ወደ እሱ ደግሞ እንተላለፍ። እኔ እንትን እንየው ማየት መልካም ነው፣ አይቶ ማመን ነው። በጣም ነው የተጎዳው ልጁ። እውነት ለመናገር በጣም ነው የሚያሳዝነው። በቃ እኔ እንጃ በጣም ያሳዝናል።
ማነው ስምህ? አናግራት አናግረው።
ወንድሜ ስምህን ንገረን። እንኳን ደስ አለህ። እንኳን ደስ አለህ። እንኳን ደስ አለህ። Okay ጂጂ አበባ አበባ ደህና ነህ? ሰላም ነህ? ምንም የሚሰማ ነገር የለም አሁን? ደስተኛ ነህ አሁን የኔ አባት?
አይ ያው ደህና ነኝ። ያው ከዚህ መለቀቄ አሁን እንደዚህ አይነት ቦታ ላይ ማረፌ ደስተኛ ነኝ።
እናሳክምሃለን፣ አይዞህ፣ እኛ ወንድም እህቶች አለን።
እሺ፣ ግን ዞሮ አሁን እኔ የምናገረው ማለት ነው በቃ የሀሳቤን የምገልጸው ህይወት ለማበላሸት በቃ ህይወት ለማበላሸት እነኚህ አይነት ሰዎች አሁን ዝም ብሎ ከላፋ ነው። አሁን ለምሳሌ የኔን ህይወት ለማበላሸት እንደዚህ አሁን እንዲያዙልኝ ነው በቃ ማለት ሰዎች በቃ የራሴ እንዲዳመጥልና እነሱም እንዲያዙልኝ ነው እንደዚህ ማለት ነው። አሁን አንደኛ ተኛሁበት በመቅረጽ ፎቶዬን በማንሳት ምናምን እንደገና ደግሞ ዝም ብሎ ራሴን
ችግር የለውም። ይኸውልህ አሁን ይኸውልህ ተው እሱን እኛ አዳምጠኝ፣ አዳምጠኝ አንድ ጊዜ silent አድርገው አህመድ ጆከር እዛ ከሄደ በኋላ እንደዚህ አይነት ነገር ብታወራ አሪፍ ነው። አህመድ አህመድ፣ አንድ ጊዜ ዝጋበት።
Mute አድርገዋል።
የስሜቱን ነው የሚናገር ያለ እሱ፣ ችግር የለውም። እኛ ዋናው ነገር አሁን ታክሞ ሕክምና ያስፈልገዋል። እኛ ጅጅም ሙባረክም አለ፣ ሁላችሁም በሰላም መፈታቱን እንጂ ያለውን ነገር ገንዘቡም ደርሷችኋል በእናንተ በኩል ያለው። እኛም ዘርአ ያዕቆብ፣ ጃላዲስ ሁላችሁም አላችሁ እዚህ ጋር። እኛ ያለውን ነገር ልጁን እናሳክመዋለን። ማድረግ ያለብንን እኛ ራሳችን እናደርጋለን። ግን እንደምታዩት አይኑ ሁሉ እንደተጎዳ ነው። ዋናው ትልቁ ነገር ነገ
በጣም ተጎድቷል።
ያ እንደተጎዳ እናውቃለን። ግን ዋናው ነገር በሰላም መፈጸሙ እንጂ እኔ ብቻዬን ራሱ አሳክመዋለሁ። ሴዶ ረባቡን ብቻውን ለእሱ ሕክምና የሚሆን ገንዘብ አያጣም፣ እኔም አላጣም። ትልቁ ነገር ግን ነገ በበረሃ ላይ እንደዚህ የሚንከራተቱ ለስራ የወጡ ወንድሞቻችን ወይም እህቶቻችን በብዛት ሴትም ይበዛል፣ ወንድም ይበዛል። Guys፣ በዚህ መንገድ ላይ እንደናንተ አሁን አውሮፓ ምናምን ያላችሁ፣ አሜሪካ ያላችሁ በደንብ ላታውቁ ትችላላችሁ። በደንብ ያለውን ነገር በደንብ እናስረዳችሁ። ሴቱም ወንዱም እኩል ሆኖ ነው የሚሄደው በዚህ መንገድ ላይ። ነገ ግን ይሄ ነገር መፈጸም የለበትም። እባካችሁ ሳውዲ አረቢያ ያላችሁ ህጉ ጠባቃ ነው። በተለይ ሳውዲ ውስጡ ናችሁ። የመንም ቢሆን እንደዛ ህጉ ጠባቃ ነው። ህጉ ጠባቃ ነው ስለ የእናንተ ሆሽና የእኛ ልጆች ሆሽ የተያያዘ ነው። በደንብ ትተዋወቃላችሁ። ሌላ እልቂት ነው እንጂ የሚመጣ ማንም ማንም በዚህ መፍትሄ ሊያመጣ አይችልም። ከዚህ ድርጊታችሁ ተቆጠቡ። በልብ እምቢተኝነት አሁን ብዙ ነገር የምታደርጉ ልጆች አላችሁ። እኔ ስለ ሳውዲ ከጠየቀ ከማንም በፊት ዛሬ አንተ አጋች የምትባለው ቁምጣ ሳለብስ ነው እኛ ሳውዲን የምናውቀው። ስለዚህ ተው በቃ አይጠቅማችሁም። ህይወታችሁን ታጣላችሁ እንጂ ለማንም የሚጠቅም ነገር የለም። እድሜያቸው ያልደረሱ ልጆች አሉ፣ ሴቶች አሉ፣ አቅመ ደካማ ወንድሞቻችን አሉ። ምንም ስለ ፖለቲካ ምንም የማያውቁ እህት ወንድሞቻችን አሉ። እኔ መሳቅ ምናምን አለ። እኔ እስከማውቀው ድረስ አማራና ኦሮሞ በዛ ጉዞ ላይ አብረው ሁኖ ውሃ እየተካፈለ ነው የሚሄደው። ይህን የውሸት ከሆነ ንገረኝ። አንተ ደግሞ ተመቸ ቦታ ላይ ሆነህ ወይም ስትቀጠቀጥ 6 ወር 7 ወር ተቀጥቅጠህ ከዛ በኋላ አንተ አጋቹ ነህ መጥተህ እንደዚህ አግታችሁ ንጹሐን ይዞ መምጣት፣ ይሄ ደግሞ በጣም ነው። ሳትቀጠቀጥ ቀጥቃጭ አትሆንም። ተው። ልክ ያንን ስታደርጉ ሆሻችሁ ይታወቃል፣ የምትኖሩበት ቦታ ይታወቃል። እረፉ በቃ። ከቻላችሁ ሙባረክን ጂጂን ሄዳችሁ እገቱ አማራዎች። ኦሮሞዎች ደግሞ ከቻላችሁ ሰይድ ወረባቦና ጆከር ሚኪን እገቱ፣ ዘራ ያዕቆብን እገቱ፣ አኪላን እገቱ። እና ይህን ማለት ነው የምፈልገው። ሳውዲ ያላችሁ እኔ በደንብ ስለማውቁ ነው ከነሱ ቀድሜ የተናገርኩት። እባካችሁ ተው፣ በዚህ ድርጊት ላይ ያላችሁ ሰዎች አቁሙ።
አንተ ሰው የእኛ ምን ባጠፋ ለምን ታገተው?
አይ አንተማ ፖለቲካ ውስጥ ያለ ሰው ላይ ይካትህ።
የምን ፖለቲካ ነው የምታወራው? ይህ ሰውዬ አሞሃል።
እሱ አይመለከተኝም።
ደስ የሚለው ጂጂን አኪላን አግቱ ካለ በኋላ እኔ ሚዛናዊ መሆኔን ስላወቀ ሀብታሙን ግን ማን ኦሮሞም አማራም
ኧረ እኔ አንተንም እገቱ ብያለሁ፣ እገቱ ብያለሁ። ሌላ እኮ ነው።
ቴሌግራም ላይ ጆከር፣ ቴሌግራም ላይ የሚደውል ሰው አለ። እስቲ ቴሌግራም ላይ
አንዴ አህመድን አንዴ ማናገር ፈለኩ። አህመድ mute ን አንሳው አንዴ።
ወየ ወየ።
ተረክበሃል አይደለ?
አዎ።
Okay።
ተረክቤያለሁ። ከኔ ጋር ነው ሀቢ። ያው እኔ ያለሁበት ቦታ አይደለም እንጂ ከኔ ከጓደኞቼ ጋር ነው ያለው። ምንም ችግር የለም። ልጁ ከኔ ጋር ነው። ከነሱ ተረክቤያለሁ።
Okay፣ በጣም ጥሩ። እና እንዴት ነው? ደህና ነው?
ኧረ በጣም ወላሂ ተጎድቷል። ልጁ በጣም ተጎድቷል ከሚገባ በላይ። ቪዲዮ አለ ራሱ ሳይክል ላይ ምናምን ሲወጣ በጣም መንቀሳቀስ የሚያቅተው ቪዲዮ አንስተው ልከውልኛል። አላኩላችሁም። በጣም ተጎድቷል ልጁ።
Yeah፣ እሱን አይ ያው አንተ በቪዲዮ ምናምን ጥሩ አድርገህ አይተው ከሆነ በውስጥ ብዬ ነው ወንድሜ።
እግሩ ላይ ሳይሆን አይቀርም ተጎድቷል። እግሩ አካባቢ ላይ ተጎድቷልና ያለውን ዞሮ
Yeah፣ እንግዲህ አንዳንድ ቅድምም ወንድማችን መናገር የሚፈልገው ነገር ይኖር ይሆናል። ያው ሌላ ፕሮግራም እናዘጋጅለታለን ይመስለኛል። ሰያው ነገ ይመስለኛል። ነገ ወደ የሚፈልገው ቦታ ሲደርስ ነገ የሚፈልጋቸውን ሀሳቦች።
ይናገራል የሚል እምነት አለኝ። እንደኔ አይሻልም?
አንድ መልእክት የማስተላልፈው ነገር ቢኖር በጣም ያስጠላል። እንደዚህ አይነት ስራ በጣም ያስጠላል። ከሁሉም ወገን ከአማራ የሚሆን ከኦሮሞ እንዲህ አይነት ስራ ቢቆጠቡ በጣም ጥሩ ነው። በንጹሐን ላይ በምስኪኖች ላይ እንደዚህ አይነት ነገር ባይፈጠር በጣም ጥሩ ነው። ወላሂ ሰው እስከሆነ ድረስ ህሊና ያለው ሰው፣ ህሊናው የሚያስብ ከሆነ አንድ ሰው እንደዚህ አይነት ነገር መተግበር የለበትም እና እንደዚህ አይነት ስራ እንቆጠብ ሁላችንም፣ አማራዎችም ሆን ኦሮሞዎችም ሆን ጥሩ አይደለም ይሄ። ወላ በሀገር ውስጥ ይሁን ወላ በስደት ላይ ያለ ይሁን ንጹሐን በምን ምክንያት፣ በምን ኃጢአቱ ወይም በምን ወንጀሉ አንድ ምስኪን ሰው፣ አንድ መንገደኛ፣ ከፖለቲካ ነፃ የሆነ ሰው ምን ብሎ ችግር ሊደርስበት ይገባል? የምር ቆም ብለን ማሰብ አለብን። ቆም ብለን ማሰብ አለብን። ሁላችንም አማራ፣ ኦሮሞ፣ ትግሬ፣ አፋር፣ ማንኛውም የሁሉም ብሔር ብሔረሰቦች ቆም ብለን ማሰብ አለብን ከእንዲህ አይነት ተግባር ማለት ነው። አስፈላጊ አይደለም እና በጣም ያስጠላል፣ ይደብራል። እባካችሁ ከእንደዚህ አይነት ነገር እንቆጠብ እላለሁኝ። እና ይሄ ልጁ ደግሞ በጣም ተጎድቷል፣ መታከም ያስፈልገዋል። ልጁ መናገር የሚፈልገውም ነገር ብዙ ነገር አድርሰውበታል። በነገራችን ላይ ያላስፈላጊ ያላስፈላጊ ነገር ያደረጉት ነገር አለ። መናገር ይፈልጋል። ከፈለጋችሁ በፈለጋችሁ ሰዓት በግልም ሆነ እንዲሁም በዚህም ቀጥታ ሆነ
አህመድ፣ እሱን አንተ መጀመሪያ ወደ አንተ ውሰደውና ከዛ ሕክምናውን እንትን ካለ በኋላ ወይ ነገ ቤት አመቻችተን ያለውን ስሜቱን እንዲገልጽ እናደርገዋለን። አይሻልም አህመድ?
ይህ እንግዲህ የእናንተ ውሳኔ ነው። ዙፋንን ነገር
አህመድ፣ ምን ታደርጋለህ መሰለህ?
ወይ
ነገ አንተ ጋር ድረስ ሕክምናም ያስፈልገዋል፣ ብዙ ነገር ያስፈልገዋል፣ ብዙ እርዳታ ያስፈልገዋል። ካለበት ቦታ ሀገሩን ስለማውቀው እኔም ሰይድን ስለሚያውቀው ሶስታችንም በ group ሆነን እንነጋገራለን። ወደ ከተማም እንዲገባ እናደርጋለን። ወደ ሳውዲ አረቢያ ሰይድም ቢሆን ማንም ሆነ ሪያድ ውስጥ እንዲቀበሉት እናደርጋል። ወደ ሪያድ መሄድ ያለበት ያንን እንነጋገራለን። የድረስ እናንተ ጋር ኔትወርክ አለበት ቦታ ልጁን ፊት ለፊት መጥቶ ልክ እንደዚህ አንተ ጋር ሆኖ በደንብ ገብቶ እንዲያወራ ካደረግን በኋላ ነገ 4 ሰዓት ላይ እኔ ወይ ሰይድ ቤት ላይ ወይ እኔ ቤት ላይ እንገናኝ። ሰይድ፣ ነገ 4 ሰዓት ላይ።